ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሮማን ቻናል ተከታዮች በሙሉ ሁላችሁ ሰላም ናችሁ? አለሁ እግዚአብሔር ይመስገን። በ like ጀምሩ። Like ማድረጋችሁን አትርሱ። Share ም subscribe ም አድርጉ። Subscribe ስታደርጉ ደግሞ ደውል ላይ አድርጉ ማለት ነው። የምለቃችሁ ነገሮችን live ስገባ እንዲደርሳችሁ ማለት ነው። ዛሬ ደግሞ ቦርጫም እንደዚህ ማውጣት ለምትፈልጉና ወፍራም ለመሆን የሚሆነው ምግብ ይዤላችሁ መጥቻለሁ። ተከታተሉ። እንዴት አድርገን ነው እንደምንሰራ ማለት ነው። የሚያስፈልገን toast ና ዳቦ ነው። እንግዲህ ቦርጫም ለመሆንና ጡንቻ መሆን ማለት ወንዶችዬ እንደምትመለከቱ ጡንቻ ማውጣት ያስፈልጋል። እንግዲህ ሴቶችዬ ደግሞ ቦርጫምና ደረታም ደግሞ እንደኔ ደረታ ሙሉ እንድትሆኑ ነው። እንግዲህ እሺ ሴቶችዬ እንግዲህ ወንዶች ደረታም ሴት ይወዳሉ አሉ። እውነት ነው አሉ አሉ አሉ። ከዛ ምን ያደርግዳና መሰላችሁ toast ኣችን እንደዚህ እንድጣለን ማለት ነው። እንግዲህ ውጭ ያላችሁት ብሉ፣ ኢትዮጵያ ውስጥም ያላችሁት ብሉልን እላችኋለሁ። ማብላታችሁ እንዳትረሱ፣ እስካላችሁ ድረስ መብላት ነው። ከዛ በኋላ እንደዚህ ካደረግን በኋላ ይኸው እንደዚህ አድርገናል። ከዛ ምን ያስፈልገናል? አብረን ተከተሉ። እዚህ ጋር ዶሮ ሰርቼላችኋለሁ። ዶሮ ሰድር ማለት ነው፣ ፈረሰኛ ማለት በኢትዮጵያ ፈረሰኛ ዶሮ ነው። እንግዲህ ዶሮ እንደዚህ ቆርጣችሁ እንደዚህ ማዘጋጀት ትችላላችሁ ማለት ነው። በውጭ ያላችሁ ደግሞ ሰድር ዶሮ ሶስት ነው የተጠቀምኩት። እናንተ ከፈለጋችሁ ሶስት፣ ከፈለጋችሁ አራት፣ ከፈለጋችሁ አምስት እንደ ቤተሰባችሁ መስራት ትችላላችሁ። እንግዲህ ለወፍራም ሰዎች ነው፣ ለመወፈር ለፈለጋችሁ ነው። ግን እኔ እንደዚህ ብትበሉ ደስ ይለኛል። እንደዚህ ትንሽ ደረቅ አድርጋችሁ ብትበሉ ደስ ይለኛል። ያው የኔም ደግሞ የሚወዱት ልጆቹ በዘይት የተጠበሰ ነው። ግን በዘይት አትጥበሱ ነው የምላችሁ። እንትና ላይ አድርጉና ጤናማ ለጤንነት ጥሩ አይደለም ዘይት ስለሆነ ያው እዚህ just ይወዱታል። ተው ልትሉ አትችሉም። የሰው ፍላጎቱን ማክበር ግድ ነው። የሰው ፍላጎት ካላከበር ነው ችግር ነውና እኔ ታዛዥ ነኝ እንጂ እንደዚህ ብሉ እንደዚህ ነው ማለት አልችልም። እና ለእናንተ ደግሞ እነግራችኋለሁ ኢትዮጵያዊዎች ስለሆናችሁ ማለት ነው ስሙን ስለምፈልግ የሀገሬ ልጆች ስለሆናችሁ እነግራችኋለሁ። እዛ እንቆርጣለን። ቁርጥ ቁርጥርጥርጥ እናደርግና جبن glass እንትና ይሄ የትም ሀገር አለ። ቦርጭ ወደ ወፍራም ቀጭን የሆናችሁ ሴቶች ምሳሌ እኔ አሁን ወፍራም ነኝ፣ ይኸውላችሁ በቃል እዚህ ላይ አልበሰብስም እኔ የሃምበርገር ማለት ነው። ከዛ በኋላ Toast ኡን ትወስዱትና ላዝም እንደዚህ ትወስዱና እዚህ ውስጥ ታረጋላችሁ ማለት ነው። እዚህ ላይ ታረጉታላችሁ። ከዛ ግን ኢትዮጵያ እንደዚህ ያርጋችሁ ይሄን አድርጋችሁ መጥበሻ ላይ ገልበጥ ማድረግም ትችላላችሁ። እና ደግሞ እንደዚህ መክደኛ ካላችሁ እሱ ላይ ከደን አድርጋችሁ ተመገቡ። ዘይት እንትና ስለማይል ማለት ጥሩ ስላልሆነ ማለት ነው። ግን ያው እዚህ ስለሚወዱት ነው፣ አትውሰዱ ማለት አይቻልም። እና የሰው ፍላጎት ራስ እነሱ አንወድም አሉ። ግን እኔ አትብሉ ዘይት ስላቸው ይጠበሳሉ። በዘይት ስንጠብስም ደግሞ አብረን ታዩታላችሁ። ከዛ ይሄን ታመጡና ትከድኑታላችሁ እዚህ ጋር ማለት ነው። ውስጥ ትከቱና ከዛ እዚህ ጋር ታረጋላችሁ። እችን ትገዙታላችሁና ከዛ እንደዚህ ታረጉና ጫን ታረጉታል። ከዛ ያው የምትመለከቱ እቺ ግዙትና እንደዚህ ትቆርሱታላችሁ። ያው መጥበሻ ላይም እንደዚህ ትዘጉታላችሁ ማለት ነው። ይኸው እንደምትመለከቱ ይሄ ምን እናደርጋለን? እናስወግደዋለን ማለት ነው። ማስወገድ ከዛ ይኸው እንደዚህ አድርጋችሁ እንትና እንደዚህ ላይ ማድረግ ትችላለህ። እንደዚህ መጥበሻ ላይ መጥበስ ትችላለህ። ትንሽዬ ዘይት አድርጋችሁ ገልበጥ ገልበጥ ከሽከሽ ከሽከሽ እንድልና እንድበላላችሁ ማለት ነው። ሁለተኛም እንሰራለን። ሁሉንም እንደዚህ አድርገን እንጨርሰዋለን ማለት ነው። ዶሮ በደንብ አድርጓችሁ ብሉ። ውጭ ያላችሁ አሜሪካ፣ ጀርመን ምናምን ያላችሁ ዶሮ ሞልቷል። ያው ገዝታችሁ ማብላት ብቻ ነው። ዶላር ብቻ ነው የሚያስፈልጋችሁ። ሌላ ነገር ችግር የለባችሁ። ሳውዲም ያላችሁ ሞልቶላችኋል። ዱባይም ያላችሁ ሞልቶላችኋል። ስለዚህ እንደዚህ አድርጋችሁ ማብላት ነው። ስለዚህ ቆራርጠን እንገናኛለን። ሁሉንም ሰራርቼ ጨርሼላችኋለሁ። እንደዚህ ማለት ነው። ዶሮውን ጨማምሬ ጨርሻለሁ። አሁን ደግሞ የሚያስፈልገን ሶስት እንቁላል ያስፈልገናል። ሶስት እንቁላል ይዤላችሁ መጥቻለሁ። ከዛ ደግሞ ይሄ የደረቀ ይሄ እዚህኛው ይሄን ራሱ አድርቃችሁ በማሽን ፈጭታችሁ ማድረግ ትችላላችሁ። ዳቦ ነጭ ነው ይሄ። ይሄ toast ነጭ ነው። ይሄ ጠቆር ያለ ዳቦ ነው፣ አስመሮ ነው። ይሄ ደግሞ የጠቆረ ነጭ ዳቦ ነው። አደረኩትና ፈጨሁት ማለት ነው። እንደዛ አድርጋችሁ መስራት ነው እላችኋለሁ። ከዛ በኋላ ደግሞ ይሄ ሱስ ለብሶታላችሁ፣ ምክንያቱም እንትና እንዳይላችሁ ማለት ነው። ከዛ ሶስት አንድ እንቁላል ሆነን check አድርጉ መጀመሪያ። ከዛ እንቁላላችን እናደርሰብረዋለን። ሶስት እንቁላላችን ከዛ እዚህ ጋር እናደርጋለን። ከዛ በኋላ እንመተዋለን ማለት ነው በሾኬ። ከዛ እንደዚህ እንቁላሉን ከመታን በኋላ እንደዚህ ይመስላል ማለት ነው። ከዛ ላችሁ ይሄን ትወስዱና እንቁላል ውስጥ እንከተዋለን። እንቁላል ውስጥ እንከትና እንገልብጠዋለን። ከዛ እንወስድና የደረቀው ቅጣ ውስጥ እንከተዋለን። የደረቀው ቅጣ ውስጥ እንደረቀዋለን። Toast ኡ ማለት ነው። ያው toast ውስጥ እናደርግና እንደዚህ ታደርጉና ከዛ freezer ሳይሆን ፍሪጅ ውስጥ አድርጉ ትንሽ ማለት ነው። ለ10 ደቂቃ እንደዚህ ፍሪጅ ውስጥ አድርጉት ማለት ነው። ይኸው እንደዚህ ታደርጋላችሁ። ቆንጆ የሆነው ከዚያ በኋላ በእናታችሁ በቃ ብሉ ብሉ ነው። ይሄ እንደዚህ ሲከፈትባችሁ ምን ታደርጋላችሁት? እንደዚህ ዝጉበት፣ እንደዚህ ማለት ነው። በራሱ በእንቁላል ሲከፈት ማለት በደንብ እንትና ላይ ስለሚችል ተወስታችሁ እንደዚህ ጥብቅ አድርጋችሁ መክፈት ትችላላችሁት ማለት ነው። ከዛ እዚህ ውስጥ ታደርጋላችሁት። ከዛ እንደዚህ ታላብሱና ከዛ በኋላ ታረጋላችሁት ማለት ነው። ከዛ ቆንጆ ነው የሚሆንላችሁ። በጣም አሪፍ ነው። ትወፍራላችሁ። ከዛ ቤፕሲ አድርጋችሁ ሰፈናፕ አድርጋችሁ ብሉ ማለት ነው። ከወደዳችሁ ግን ገጩ like፣ comment ም አስተያየታችሁን ስጡኝ ማለት ነው። እንደዚህ ያላማረ ነገርም ካለ እንዳስተካክል ደግሞ ምክራችሁንም ነግሱኝ እላችኋለሁ። ምክራችሁን ነግሱኝ እላችኋለሁ። የምትፈልጉን ጥያቄ ጠይቁኝ፣ አንብቤላችሁ እመልስላችኋለሁ። ለወፍራም ነው ዛሬ ለወፍራም ወፍራም ለምትፈልጉ ነው እና ለመቀነስ ደግሞ ለምትፈልጉ ኢንሻአላህ comment ኣችሁ ላይ ያስቀምጡልኝ። እኔ ግን እነግራችኋለሁ። ችግር የለም። እሺ፣ I'm cook my food. Oh my God. Oh my food. Very very food. This food. I language. I language. Oh. Very mama, mama. This is all food. Very good.
ደንበኛ እናንተ ወደፊት ማለት ነው ሀገሬ ሲገባ እንግዲህ የሮማና ሆቴል ሊኖር ይችላል ማለት ነው። ለማንኛውም subscribe አድርጋችሁ እንግዲህ ጠብቁ። እግዚአብሔር ካለ እንከፍታለን እንከፍታለን። ምን አባቱ ነው ሞያ አለን። በዚህ በሞያችን ገብተን አገራችን ላይ እንበጠብጠዋለን። ሆቴል በሆቴል ማለት ነው። ከዛ ሮማና አምበርገር እንላለን። ሮማና this my ሮማና አምበርገር መታችሁ ማብላት ትችላላችሁ ብዬ ማለት ነው። ካላረጀው ማለት ነው። ካላረጀውት እናንተ እርጅና መጥቶ ካልያዘኝ ነው። እሺ እኔ እኮ እያጫወትኳችሁ ነው። እሺ እንደዚህ እያጫወትኩ ካልሰሩ እንቁላል እንግዲህ ሶስት ነበረ አንሶኛል። ምን ያደርጋለሁ? ሁለት ይቀረኛል። አንድ እንቁላል አመጣለሁ ማለት ነው። አንድ እንቁላል እጠቀማለሁ። እሺ እንደምትመለከቱ እዚህ ጋር አለኝ። ደንብ አድርጋችሁ ስትጠብሱ ያማረ color ቆንጆ ይሆንላችኋል። ነጩ ማለት ነው። ነጩ በጣም ያምርላችኋል። በጣም ቆንጆ ነው። ለስለስ ያለ ነው። ከዛ አላችሁ እንደዚህ መጥበሻ ውስጥ ከተትኩ እንዴ እንቁላሌን እዛ እንደዚህ ታረጉና ይሄ ክፍተቱ ይሄ ተከፈተውና ምን እናደርጋለን? በእንቁላላችን እንዘጋዋለን ማለት ነው። ጫፍ ጫፉ የተከፈተባችሁ ምን ታደርጋላችሁ? በእንቁላል ዝጉት ማለት ነው። እዛ እዚህ ጋር ደረቁ ጨምርበታለሁ ስላነሰኝ እዚህ ስላለቀ ማለት ነው። ከዛ አሁን ወደ መጥበሳችን እንገባለን። እንዴ መጀመሪያ አሁን ይሄን ጨርሻለሁ እና ምን አደርጋለሁ? ፍሪጅ ውስጥ 10 ደቂቃ አስቀምጣለሁ ማለት ነው። ፍሪጅ ውስጥ ታስቀምጣላችሁ፣ freezer አይደለም። እሺ ከዛ ልትበሉ ሰዓት ሲደርስላችሁ ትጠብሱታላችሁ፣ እንዳይቀዘቅዝ ትኩሱ ስትበሉ ይጣፍጣል። በዛ ላይ ዘይትም እንትን አይልም። ግን እንደነገርኳችሁ እንትና ውስጥ ብታደርጉ ደስ ይለኛል። ያው በመጠበሻ ነው ማድረግ ትችላላችሁ። ካልፈለጋችሁ ደግሞ እንደዚሁ ማድረግ ትችላላችሁት። ያው ከዛ መጠጥ አዘጋጁና ለስላሳ እና ፔፕሲ አዘጋጅታችሁ ወይ ብርቱካን ጭማቂ ስሩና አዘጋጁና በቃ በጣም ይጣፍጣል። ይሄው ጨርሻላችኋለሁ። ምን አደርጋለሁ? ፍሪጅ ውስጥ አቆያለሁ ማለት ነው። እንደዚህ አርጌ ፍሪጅ ውስጥ አስቀምጣለሁ። በኋላ 10 ደቂቃ በኋላ ምን እናደርጋለን? እንጠብሰዋለን ማለት ነው። ትንሽ ደረቅ ይበል ይዞ ማለት ነው። አሁን ወዲያው ስጠበስ እንቅጥፍ ስለሚለው ማለት ነው። ስለዚህ እንትና በሉ ማለት ነው። ጠብቁኝ። እንደምትመለከቱ ወደ ዘይታችን ጥደናል ማለት ነው። ዘይታችን ያው እንደዚህ ትጥዱታላችሁ። ይህን ታዘጋጃላችሁ። ይኸው ከ20 ደቂቃ ባክል አቆይቻለሁ ማለት ነው። ከዛም በኋላ ምን ታደርጋላችሁት? ይሄን እንደዚህ እስኪ ዘይቱ ግሏል አልጋለው ዘይቱ ሲግል እንደዚህ check አድርጉት። ከዛም በኋላ ይሄን ምን ታደርጋላችሁት? ትጨምራላችሁት ማለት ነው። በዘይታችሁ ላይ ታደርጋላችሁ። ዘይት እንደዚህ ሲግል ማለት ነው። ከዛ በጣም ቆንጆ የሆነ ይወጣላችኋል። ስለዚህ ይጠቅማችኋል ማለት ነው። አሁን ጨምርበታለሁ። ግሏል። እንደዚህ አድርጋችሁት በቃ መጥበስ ነው። ከዛ አውጥታችሁ ውስጡን እናያለን አብረን ማለት ነው። እንደዚህ አድርጋችሁ ስለዚህ ትናትኑና ጨምራላችሁት ሶስት ይይዛል ብዬ አስባለሁ። ሶስት የሚይዝ ከሆነ ትንቀሳቀስ ይይዛል ብዬ አስባለሁ። እንደዚህ አድርጋችሁ መጥበስ ነው። ያው ከዛ ይለቅ ያው እንደዚህ አድርጋችሁት መጥበስ ነው። እንደዚህ ከምትወዱ እንደዚህ ነው። እንደዚህ ደግሞ ያለ ዘይት ከፈለጋችሁ መጥበሻ ላይ ታደርጉና ምንድን ነው ማድረግ ትችላላችሁ ማለት ነው። ትንሽ እንቁላሉ ብስል እንድል ማለት ነው። ያኔም እንደዚህ ሳይሆን በመጥበሻ ላይ ማድረቅ እንጣፍጠኛል፣ ይመቸኛል። እንደዚህ ጨርሻለሁ ማለት ነው። አሁን ደግሞ እቆርሳለሁ። ቆራረሱን ታያዩታላችሁ። ስለዚህ እንደዚህ ሰርታችሁ ብሉ፣ ወፍሮ ማለት ነው። አሁን አሳያችኋለሁ አቆራረሱን። ከዛ ይኸው ዶሮዎቹ እንደዚህ ይመስላል ማለት ነው። ዶሮቹ እንደዚህ አድርጉና እንትና በሉ ማለት ነው። ውስጡ ቆራረስኩላችሁ። ስለዚህ እንደዚህ አድርጋችሁ ቆርሳችሁ ማለት ትችላላችሁ። እንደዚህ ታረጉና አሳያችሁ። ከዛ አመቱና ይሄ እንደዚህ አሁን ያው በሁለት እጅ ስላልሆነ ነው በስርዓት ያልቆረስኩት። እንደዚያችሁ ውስጡ እንደዚህ ብሉ ማለት ነው። በቤፕሲ ቡና ሻይ አድርጋችሁ ይህን ይመስላል። ቻናሌን like፣ share ማድረጋችሁን አትርሱ ማለት ነው እላችኋለሁ። ከልብ አመሰግናችኋለሁ ሁላችሁ።